በአማራ ክልል በመገንባት ላይ ከሚገኙ ትምህርት ቤቶች ውስጥ 75 የአንደኛና ሁለተኛ ደረጃ ትምህርት ቤቶች መጠናቀቃቸውን የክልሉ ትምህርት ቢሮ ገለጸ። የቢሮ ምክትል ኃላፊ አቶ መኳንንት አደመ የትምህርት ጥራትና ተደራሽነትን ለማረጋገጥ የሚያግዙ ደረጃቸውን የጠበቁ ትምህርት ቤቶች ግንባታ እየተከናወነ እንደሚገኝ ተናግረዋል። በተለይ በመልሶ መቋቋም ጽሕፈት ቤትና በክልሉ መንግስት በተመደበ ከ1 ቢሊዮን ብር በላይ በጀት በመገንባት ላይ ካሉ 50 የአንደኛና ሁለተኛ ደረጃ ትምህርት ቤቶች 42ቱ ተጠናቀው ለአገልግሎት ዝግጁ መደረጋቸውን አመልክተዋል። እንዲሁም በትምህርት ሚኒስቴር ድጋፍ እየተገነቡ ካሉ 45 የአንደኛ ደረጃ ትምህርት ቤቶች 33ቱ መጠናቀቃቸውን ነው የገለጹት። በትምህርት ቤቶች ያለውን የክፍል ጥበት ችግር ለማቃለል የተገነቡ ተጨማሪ የመማሪያ ክፍሎች እንዳሉም ተጠቅሷል። የሁለተኛ ደረጃ ትምህርት ቤቶቹ ከመማሪያ ክፍሎች በተጨማሪ የአስተዳደር፣ የቤተ ሙከራ፣ የቤተ መጻሕፍትና የአይሲቲ ህንፃዎችና ክፍሎችን አካተው መገንባታቸውንም ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።